ባስቀመጠው አቅጣጫ መሰረት በ2006 ዓ.ም. በማህበር በራሳቸው ተደራጅተው ቦታ እንዲወስዱ በ2006 ዓ.ም. ተጀምሮ እስከ 2009 ድረስ 323 የልዩ ልዩ የመንግስት ሰራተኞችና የከተማ ነዋሪዎች እንዲሁም በገጠር አካባቢ የሚኖሩ መመሪያ የሚፈቅድላቸው ግለሰቦች እና ቤት ፈላጊዎች ተስተናግደዋል። ትምህርት ለየት የሚያደርገው ለመምህራኖች በተለየ መንገድ መንግስት ራሱ ካሳ ከፍሎ፣ የአርሶ አደሩን ካሳ ከፍሎ፣ መምህራኖች ደግሞ ተደራጅተውና ቆጥበው ከ2010 እስከ 2012 የሚቆይ ፕሮግራም ይዟል። በሀገር ደረጃ እንደ ክልልም። በዚህ ሁኔታ በሁሉም የትምህርት ቤት ጉድኝቶቻችን ማህበራት፣ ማዘጋጃ ቤትና ትምህርት ጽሕፈት ቤት፣ የመምህራን ማህበር አራቱም ተቋም በመቀናጀት በመመሪያው መሰረት በ27 ትምህርት ቤቶች ውይይት ተደርጎ አምስት የመምህራን ማህበር በ2010 ተደራጅተው እውቅና ተሰጥቷቸው ለእኛ ደርሶናል። በአጠቃላይ የ2010ሩ በሂደት ላይ ስላለ እሱን ቀጥለን የምንገልጸው ነው የሚሆነው። ከ2006 እስከ 2009 ባሉት ሁኔታዎች 323 የተለያዩ የህብረተሰብ ክፍሎች የመሬት ባለቤት ሆነዋል፣ የቦታ ባለቤት ሆነዋል። ከዚህ በአጠቃላይ ወደ 621 አካባቢ የቤተሰቦች ያሏቸው እነዚህ አባወራዎች፣ እነዚህን በጥቅል ስንወስድ ከ950 ሰው በላይ የቤት ተጠቃሚ ነው ብለን ማጠቃለል እንችላለን።
ወደ መሰረተ ልማቶቹ እንምጣና እንግዲህ በዋናነት ትላልቅ
የማህበራቱ በጋራ ነው በቡድን የሚወስዱት። በቡድን ከወሰዱ በኋላ በመደራጀታቸው የሚጠቅመው እነዚህ መሰረተ ልማቶችም ለማሟላት ነው። ያው እንደሚታወቀው ከተማው በራሱ ገቢ የመሰረተ ልማት ማሟላት ያለበትን እያሟላ ነው። ለምሳሌ ከዚህ ውስጥ መንገድ በሁሉም እስከ 2009 ዓ.ም. የሰጠናቸውን የመንገድ በጠጠር በመሸፈን በአዲስ በመክፈት በከፍተኛ ሁኔታ ሁሉም ሰፈሮች የፈለጉትን አይነት መኪና ማስገባት የሚችሉ እንደሆነ ይህን ማረጋገጥ ይቻላል። ሁለተኛው ቀደም ብለው 2006 የወሰዱት ውሃም መብራትም ገብቶላቸዋል። ይሄ በተለያየ ምክንያት ነው። በአካባቢያቸው ያለው ትራንስፈርመር በቂ ከሆነ በቀጥታ ከዛ የተወሰደ አለ። ፖል በራሳቸው ወጪ የወሰደው አለ። ውሃ መስመር የተዘረጋው ዋና መስመሩ ተዘርግቷል። ወደ የቤታቸው በራሳቸው ወጪ ወጪውን በመጋራት የወሰዱበት ሁኔታ አለ። 2009 ላይ ያሉት ውሃ አስገብተዋል። የመብራት ሁኔታ በ process ላይ ነው። አሁን በጥቃቅን አነስተኛ የሚፈለግ አንድ ትራንስፈርመር አለ። እሱ በግዢ ሂደት ላይ ነው። ከሱ ላይ ተጠቃሚ ይሆናሉ የሚል ሀሳብ ይዘን እየሰራን ነው።